እንግዲህ ስብሰባው የነበረው የጋራ ነው። የውጭ ጉዳይ ሚኒስትሮችና የውሃ ሚኒስትሮች የሶስቱም አገሮች። የስብሰባው መንፈስ ጥሩ ነው የነበረው። ወንድማማችነት የታየበት and በመከባበር ላይ መሰረት ያደረገ ውይይት ነው ያደረግነው። ከሁሉ በላይ ግን ግልጽነት ነበረ። በግልጽ ተነጋግረናል። በዚህ የተነሳ ደግሞ ያው ውጤቱም ጥሩ ነው። Of course ከቅዳሜ ጀምረን እዛ ነበርን። ከተጠበቀው ጊዜ በላይ ወስዷል። መመለስ የነበረብን ብንዘገይ ትላንት ጠዋት ነበር። ግን አንዳንድ ጉዳዮች ላይ እንግዲህ ስምምነት መድረስ የበለጠ መነጋገር ስለነበረብን ጊዜ ወስደን ተወያይተናል። መጨረሻው ጥሩ ነው። እንግዲህ ይሄ የተለየ ስምምነት የለውም። እንደምታውቁት የሶስቱም መሪዎቻችን የግብጽ፣ የሱዳንና የእኛም ጠቅላይ ሚኒስትር የተፈራረሙበት አምና በመጋቢት ወር ውስጥ የመርህ ስምምነት ነበረ። ስለዚህ እሱም መሰረት በማድረግ እየተሰሩ ያሉ ስራዎች ናቸው። አንዳንድ ነገሮች ግን ይሄ በጣም በተለይ ያስፈለገበት ይሄ ስብሰባ በዛው መጀመሪያ በነበረው ስምምነት መሰረት company ዎች መመረጥ ነበረባቸው። የ company ው ምርጫ ላይ ግን በሶስቱም ሀገሮች መካከል እንግዲህ መስማማት መደረስ አልተቻለም እና ከተፈለገው ጊዜ በላይ ወስዷል። ስለዚህ ነገሩ ብዙ ጊዜ ስለወሰደ ይሄን ጉዳይ የውሃ ሚኒስትሮችም የውጭ ጉዳይ ሚኒስትሮችም በጋራ politically ም technically ብቻ ሳይሆን politically ም በጋራ ቢያዩት ከ expert ኦች ጋር ሆኖ መፍትሄ ሊያገኝ ይችላል የሚል አስተያየት ቀረበ። በዚህ መሰረት እንግዲህ ይሄ ሁለተኛ ነው። በ2 ሳምንት ውስጥ ስንገናኝ የተወሰነ ነገሩን ርቀት ወስደን ነበር ያሸጋገርነው ለዚህ ላለፈው 3-4 ቀናት እንግዲህ። ከዛ በኋላ ደግሞ እንደገና በድጋሚ በ2 ሳምንት ውስጥ እንደገና ነው የተገናኘነው የውሃ ሚኒስትሮችም የውጭ ጉዳይ ሚኒስትሮችም። ስለዚህ ባለፈው የዛሬ 2 ሳምንት የሰራነው ላይ ነው እንግዲህ አሁን ተመልሰን ደግሞ ጨመርንበትና አሁን ተሟልቷል። እንግዲህ ተሟልቷል ስል ዋናው ጉዳይ ምንድን ነው? የ company ዎቹ መረጣ ነው። ከዚህ በፊት ያው አለመግባባቶች ተፈጥረው ቆሞ ነበር ለብዙ ወራት። አሁን እሱ ተስማምተናል፣ company ዎችን መርጠናል። እስከ February የመጀመሪያው ሳምንት በፈረንጆች፣ የእኛ መቼ ነው የሚሆነው? ወደ ጥር መጨረሻ መሆኑ ነው። ያኔ ስምምነቱ አልቆ ወደ የነዚህ የ company ዎቹ ማለት ነው already ስለተመረጡ እነሱ ደግሞ መስማማት አለባቸው ከኛ ጋር። ስለዚህ እነሱ ስምምነቱን ጨርሰው ተዘጋጅተው ማለት ነው ጥናቱ በይፋ የሚጀመርበት ቀን ይሆናል ብለን ነው የምናስበው ያኔ። ይሄን ለማድረግ ደግሞ በተከታታይ የአሁኑ ያለው መድረክ እንዲገናኝና ክትትል እንዲያደርግበት ነው የተስማማነው። ስለዚህ ሁለት ጥሩ ነገሮች አሉ እዚህ። አንድ company ዎች ተመርጠዋል። ሁለተኛ ዝርዝር የሆነ የጊዜ ሰሌዳ አዘጋጅተናል። በሱ መሰረት ጥር መጨረሻ ላይ እንግዲህ በይፋ የጥናቱ መጀመር ይበሰራል የሚል እምነት ነው ያለን። ስለዚህ ለተለያዩ ወራት ቆሞ የነበረውን ነገር ቢያንስ በእነዚህ በ2 ሳምንት ባደረግናቸው ተከታታይ ስብሰባዎች ሊፈታ ችሏል የሚል እምነት ነው ያለን። ከዚህ በተጨማሪ እንግዲህ ከዛው ከነበረው ውጤት አንጻር አንድ ቀደም ሲል እንዳልኩት የሚኒስትሮች በየጊዜው መገናኘት ነው። ይሄ ግንኙነት እንግዲህ መተማመንን እየፈጠረ more ግልጽነትን እያመጣ ይሄ ካለ ደግሞ እንግዲህ የበለጠ ተባብሮ የመስራት ባህሉም እየጨመረ ይሄዳል። እንደምታውቁት በሀገራችን በኩል የጋራ ተጠቃሚነት መርህ ነው ሁሌ የምናራምደው፣ ሁሉም አሸናፊ እንዲሆን ነው። ምክንያቱም የአባይ ወንዝ እንግዲህ ወደድንም ጠላንም ሶስታችንንም አስተሳስሮናል። ይሄ ዘላለም በወንዙ መተሳሰራችን እንግዲህ አይቀርም። ለዚህ ደግሞ ያለው አማራጭ ያው እንግዲህ ያን አክብሮ ተባብሮ በጋራ የመልማት ነገር ነው። ስለዚህ እሱን ነው እንግዲህ። ይሄ ግን ያው መተማመንን ለማሳደግ እንግዲህ የበለጠ መቀራረብ፣ አብሮ መስራት ይጠይቃል። ለዚህ አንዱ የተስማማ ነው። በሚኒስትሮችም ደረጃ expert ኦቻችን ብዙ ጊዜ ይገናኛሉ። በሚኒስትሮችም ደረጃ እንደዚሁ ተከታታይ የሆኑ ስብሰባዎች እያደረግን ግልጽነት እንዲፈጠርና መተማመኑም እያደገ እንዲሄድ የማድረግ ጉዳይ ነው የተስማማ ነው። ሌላ እኛ ጋብዘናቸዋል ሱዳንንና ግብፅን ግድቡን መጥተው እንዲጎበኙ። የመጀመሪያው ጉብኝት በሚኒስትሮቹ ደረጃ ቢሆን ጥሩ ነው ብለናል። እሱን ተቀብለውታል። እንግዲህ እኛ ደብቀን የምንሰራው ነገር የለም፣ በግልጽ ነው የምንሰራው። ምክንያቱም ማንንም ለመጉዳት የተነሳን አይደለንም። ለእኛም ይጠቅማል፣ ለእነሱም ይጠቅማል ብለን የተነሳ ነው። ስለዚህ የምንደብቀው ነገር እንደሌለ ይሄን እንዲረዱ፣ መጥተው ማየት እንደሚችሉ አስረድተናቸዋል። ይሄን በደስታ ነው የተቀበሉት። ይሄ ደግሞ የበለጠ መተማመን መፍጠሩ ላይ ይጠቅማል የሚል እምነት ነው ያለን። እንግዲህ ሶስቱን ሀገሮች የሚያገናኛቸው ነገር የግድቡ ጉዳይ ብቻ አይደለም፣ ወር የአባይ ጉዳይ ብቻ አይደለም። በፖለቲካውም፣ በኢኮኖሚውም፣ በማህበራዊውም አብረው መስራት አለባቸው። ግንኙነታቸው strategic አጋርነት ሊሆን ይገባል። ምክንያቱም በጋራ እንዲሰሩ የሚያስገድዳቸው ነገር ስላለ፣ ለዚህ ደግሞ ከዚህ በፊትም የሶስቱም ሀገሮች መሪዎች strategic የሆነ ግንኙነት እንዲኖራቸው፣ በጋራ እንዲሰሩ የተስማሙበት ጉዳይ ነበረ። ይሄ የኢኮኖሚውንም የፖለቲካውንም የማህበራዊውንም ሁሉ የሚያካትት ነው የሚሆነው። So የአባይ ጉዳይ እዚህ ውስጥ ሲገባ አንድ ትንሽ ነገር ነው የሚሆነው ማለት ነው። ስለዚህ በቀጣይ በሚቀጥለው ዓመት እንግዲህ የመሪዎችም እንደዚሁ ከዚህ በፊት በተስማሙበት መሰረት ውይይት እንዲኖር፣ መድረክ እንዲኖርና እንግዲህ እሱም ደግሞ የበለጠ ሶስቱን እህትማማች ሀገሮች የበለጠ ሊያቀራርብ ይችላል የሚል እምነት አለ። በዚህም ተስማምተናል ማለት ነው። ስለዚህ ከሞላ ጎደል እንግዲህ እነዚህ ናቸው የተስማማንባቸው። ያው በአንድ ወር ጊዜ ውስጥ እንደገና እንገናኛለን ማለት ነው። በይፋ እንትኑን ለማስጀመር እሱ ነው ያለው በእቅዳችን መሰረት እና የተሻለ ውጤት የተገኘበት ነው። At least ትንሽ እክል አጋጥሞት በተለይ ከ company መረጣ ጋር ሲንከባለል የነበረውንም መፍታቱ ጥሩ ነው። ስለዚህ እሱ መፈታቱ ነው ዋናው። ስለዚህ ከአሁን በኋላ ደግሞ ክትትል ካደረግን የተሻለ ይሆናል የሚል እምነት ነው ያለን።
የሶስቱ ሀገራት መሪዎች ባደረጉት ስምምነት መሰረት፣ በተፈረመው ውል መሰረት ቶሎ ወደ ስራ አለመግባቱ፣ ማለትም የሚጠናው ጥናት በወቅቱ በተቀመጠው ጊዜ ገደብ ውስጥ አለመጀመሩ እና መዘግየቱ ብዙ ጥያቄዎችን ሲያነሳ ነበረ። ይሄም የሆነው የተመረጡት company ዎች፣ በሶስቱም ሀገራት የተመረጡት company ዎች ተስማምቶ ወደዚህ ስራ አለመግባት ሲሆን የተለያየ ምክንያቶችን በማንሳት በወቅቱ ስራውን መጀመር አልቻሉም። ይሄ ከአንድ 9 ወር 10 ወር አካባቢ የወሰደ መዘግየት ነው። ስለዚህ ዋና ጉዳይ ይሄ በሶስቱ ሀገር መሪዎች የተፈረመው ውል እንዴት ተግባራዊ ይሆናል፣ ማለትም ጥናቱ በምን መልክ ቶሎ ወደ ስራ ይገባል የሚለው ነው ዋናው ጉዳይ። በዚህ ጉዳይ ነው ሁለቴ ሶስቴ ስንገናኝ የነበረው። አሁን ይሄ እልባት አግኝቷል። ማለትም ሁለት company ዎች ስምምነታቸውን ገልጸው ይሄን ስራ በጋራ ለመስራት የተስማሙበት እና ወደ ስራ የሚገቡበት ሁኔታ ለማመቻቸት እና ወደ ኮንትራት ለመግባት ነው አሁን የደረስንበት። ይሄ ትልቅ ውጤት ነው። ዘግይቶ የነበረውም ይሄ ጉዳይ ስለሆነ ይህንን ወደ መስመር ማስገባት ወይንም company ዎች ተመርጠው እና ፍላጎታቸውንም ገልጸው ወደ ስራ ማስገባት ትልቅ ትልቅ ውጤት ነው የተገኘው። አንዱ ትልቁ ይሄ ነው። ሁለተኛው እንደተባለው ይሄ ስምምነት የመሪዎችም ስምምነት የሚገልጸው የጋራ ተጠቃሚነትን ነው። አንዱ አንዱን ሳይጎዳ ወይንም አንዱ ከአንዱ በላይ ተጠቃሚ ሳይሆን ሶስቱም ሀገሮች በጋራ የሚጠቀሙበት ሁኔታ ለመፍጠር ነው። ይሄ ጥሩ መንፈስ የፈጠረ ነገር ነው ብለን ነው የሚወስደው። ይሄ ትልቅ ነገር ነው። እነኚህ ሁለቱ ውጤቶች ላይ ተመስርተው ሲደረግ የነበረው ውይይት በጥሩ ውጤት መጠናቀቁ ትልቅ ድል ነው ለሁላችንም ማለት ነው፣ ለሁሉም ለሶስቱም ሀገራት።
ከዚህ ተነስተን በቀጣይ አብረን የመስራቱ የመተማመኑ፣ ሳይጠራጠሩ አንዱ አንዱን ጥርጣሬ ሳይፈጥር በጋራ አብሮ ለመስራት ደግሞ በቀጣይነት ግንኙነታችን እያጠናከርን አብረን ለመስራት ላይ ደርሰናል። ጥሩ ነገር ነው። ጥሩ ውጤት ነው። ለሶስቱም ሀገራት የተሻለ መቀራረብን የተሻለ የጋራ ውጤትን ያመጣል የሚል እምነት ነው ያለን።
የግብጽ መገናኛ ብዙኃን ኢትዮጵያ በግብጽ በኩል የቀረበላት የውሃ ማሳለፊያ gate valve ኦችን ማብዛት ወይም ደግሞ ቁጥሩን መጨመር የሚል ሀሳብ ተቀብላለች የሚል መረጃዎችን ይዘው ሲወጡ ነበር እና ይህ ምን ያህል እውነት ነው? ሁለተኛ፣ አዲስ አበባ ላይ ከሳምንት ወይም ከ2 ሳምንት በኋላ ሌላ ውይይት ይካሄዳል እና የዚህ ውይይት አጀንዳዎች ምንድን ናቸው?
እንግዲህ እዚህ ላይ የውሃ መውጫ ወይንም bottom outlet የሚባለው ነገር እንደተባለው ጥያቄ አንስቷል። እኛም ለጥያቄዎቹ ማብራሪያ ሰጥተናል። እነሱ በጠየቁት መሰረት እና ጥያቄያቸው በምን አግባብ መመለስ እንዳለበት የእኛ ባለሙያዎች፣ senior ባለሙያዎች ለዛ ምላሽ የሰጡበት ሁኔታ አለ። ግን ይሄንን የግድ እንደገና መተማመን ለመፍጠር በጋራ ማየትን ይጠይቃል የሚል ነው ውይይቱ ላይም ሲነሳ የነበረው። ይህንን እዚህ ጋር ላደረግ ነው። አሁንም በጋራ የሁለቱም የሶስቱም ሀገራት expert ኦች በጋራ ሆኖ የሚያዩበት ሁኔታ ይፈጠራል ማለት ነው። እነሱ ጥያቄ ጠይቋል፣ እኛ ምላሽ ሰጥተናል። ይህን ደግሞ በጋራ እንደገና እንዲያዩት የሚል ነገር ላይ ነው የደረስነው።
አሁን ግድቡ ጥናት ሲጠና ግድቡ ይቆማል፣ መቆም አለበት የሚል ነገር ያነሳሉ በተለይ በግብጽ side እና ምናልባት በውይይቱ ላይ አንስተዋል። በተጨማሪ ደግሞ ጉዳዩን ወደ ተባበሩት መንግስታት እንወስዳለን የሚሉትን ነገር አለ፣ የሚነሳ ነገር አለ እና ይህስ ምናልባት ተነስቶ ከሆነ፣ ሌላ ደግሞ የግብጽ ሚዲያዎች የሚያራግቡት ነገር አለ፣ በራሳቸው ሚዲያ ማለት ነው። እዚህ ላይ ያነሳችሁት ነገር አለ።
ግድቡ በመሪዎችም ደረጃ ስምምነት የተደረገበት ያው ግንባታው ቀጣይ እንደሆነ ነው። እዛ ላይ ራሱ የተስማማንበትም ያሳያል። ጥናቱን ጎን ለጎን ማድረግ ይቻላል። አሁን ሙሊትም ከተጀመረ በኋላ ብዙ አመት ነው ሙሊቱ የሚፈጀው። በራሳችን ጥናት እንኳን ከ5 እስከ 7 አመት ነው የሚለው። ስለዚህ የሚኖሩ ጥናቶች በተለያየ ጊዜ እንግዲህ ለዚሁ ግብአት ሊውሉ ይችላሉ። ስምምነቱ ላይ ያለው ያው ግንባታው አይቆምም፣ ያው ግንባታው እየቀጠለ ነው። ስለዚህ ይሄን ሊያወናብዱ የሚፈልጉ ካሉ ሊናገሩ ይችላሉ። ግን ከዚህ ይሄ ቁርጥ ያለ ነገር አለው። Even ስምምነቱም ላይ ብትሄዱ ግንባታው ጎን ለጎን ይሄዳል የሚል ነው። ሌላ እንግዲህ ልዩነቶች ሲፈጠሩ በጋራ ሆኖ ለመስራት ነው የተስማማነው። ለምሳሌ ጥናቶች ቀርበው ተፈጻሚ ከመሆናቸው በፊት ሶስቱም ሀገሮች ተነጋግረው ስምምነት ሊደርሱ ይገባል። አሁን እዛ ላይ ስምምነት ከሌለ አሉ በየደረጃው እዛው ያለፈው መሪዎች የተስማሙበት ምን እንደሚቀጥል ከዛ በኋላ ምን እንደሚቀጥል ያስቀምጣል። ይሄ በተለያዩ ደረጃዎች አልፎ እስከ መሪዎች ድረስ ይቀርባል ነው እንጂ የሚለው ወደ ሌላ ውጭ ይሄዳል የሚል የክስ ነገር የለውም። እንግዲህ ሁሉም በፈረመበት ከተገዛ በዚሁ ነው የሚሄደው። እነሱም ከዚህ ውጭ ይሄዳሉ የሚል እምነት የለም። ምክንያቱም ከዚህ በፊትም ፈርመውበታል። አሁንም ቢሆን አስረግጠው የተናገሩት ሁላችንም ማለት ነው ከዚህ በፊት ለተፈራረምንበት ተገዢ ነን ነው። እዛ ውስጥ ደግሞ ወደ ሌላ ቦታ ክስ እንወስዳለን የሚል ነገር የለውም። ስለዚህ ብዙ ጊዜ ይሄ ነገር ብዙ እንግዲህ ወደ ፈለጉት መውሰድ የሚፈልጉ አካላት የሚያወሩት ነገር ስለሚኖር ዋናው የመንግስታቱን አቋም የሶስቱ መንግስታት አቋም መውሰዱ ነው ጥሩ የሚሆነው። ስለዚህ ወደ በመመሪያው፣ I mean በተፈራረምንበት ስምምነት ሁሉም ዛሬ ራሱ ስንነጋገር እና መጨረሻ ላይ የስብሰባውን ውጤት ስንፈራረም የተስማማነው ስምምነቱን እናከብራለን የሚል ስለሆነ በዛ መሰረት ከሄደ እነዚህ ሁለቱ የተነሱት ጉዳዮች በዛው የሚታቀፉ ስለሆኑ በዛው ነው የሚሄደው ማለት ነው።
የግድቡ ግንባታ የሚቆምበት አግባብም የለም። ወደ ሌላ አካል የመውሰዱ ጉዳይ አሁን ስምምነት ላይ ደርሰን ነው የመጣነው፣ ተስማምተናል። ከዛ ውጪ ወደ ሌላ አካል ወይ ሶስተኛ አካል የሚወሰድበት አግባብ የለም ማለት ነው። ስለዚህ ሁለቱም ሀገሮች የግድቡ ግንባታ እንዲቀጥል ነው፣ እንዲቆምም የጠየቁበት ሁኔታ የለም። የግድቡ ግንባታ በተጀመረው አኳኋን እንዲቀጥል ነው። ስምምነቱ የሚገልጸው ይህንን ነው ማለት ነው።
ከዚህ በፊት ስምምነት ነበረ። መጀመሪያ ያልተሳካው የነበረው ስምምነት ምንድን ነው? ሁለት company ዎች ተመርጠው ነበር። እንዴት እንደሚከፋፈሉት ደግሞ በዝርዝር ተቀምጦ ነበር። ስለዚህ ሁለተኛው company በተቀመጠለት ሶስቱም ሀገሮች ተስማምተው እንዲቀጥሉ ባዘዟቸው መሰረት መሄድ አልፈለገም። ስለዚህ company ው እንግዲህ ይሄ ያልፈለገው ወጥቶ ሌላ ነው የተተካው። ይሄ የተተካው ደግሞ በዛው ሶስቱ ሀገራት ተስማምተው በሰጧቸው መመሪያ መሰረት መስራት የሚፈልግ ነው። ይሄ በዛ መልክ መስራት እንደሚፈልግም በጽሁፍ ያረጋገጠ company ነው ማለት ነው። ስለዚህ ተስማምተው ይሰራሉ የሚል እምነት አለ። So አስቀድሞ የተሰራ ነገር ነው። በዛ መሰረት የመስራት ጉዳይ ነው የሚሆነው።
በተጨማሪ እዚች ላይ ያው ሁለቱ company ዎች የተገለጸው ያለፈው አልፏል። ባለመስማማታቸው ነው የፈረሰው። ካለፉት ሁለቱ company ዎች አንዱ አሁንም ቀጣይ ነው። በቀጣይነት ይሄን ስራ የሚቀጥል ነው። ሁለተኛው ነው በአዲስ መልክ ወደዚህ ስራ የገባው። ይሄም ስራ አንደኛው 70 ከመቶውን ስራ ይዞ የሚቀጥል ሲሆን ሌላኛው company 30 ከመቶውን ይዞ በጋራ ይህንን ጥናት ያካሂዳሉ ማለት ነው።